ሰላም፣ ከሁሉ ፊልም ነን። ዛሬ Fall የተሰኘ የ2022 ልብ አንጠልጣይ ዘውግ ያለውን ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግ እና የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ፊልሙ ሲጀምር ሁለት ሴቶችን እናያለን። ሃንተር እና ቤኪ በትልቅ 2000 ሜትር ከፍታ ባለው tower ላይ ተንጠልጥለዋል። እርዳታ ለማግኘት ስልካቸውን ይሞክራሉ፣ ግን ባሉበት ከፍታ ምንም አይነት ኔትወርክ ማግኘት አልቻሉም። መጥፎ ነገር ደግሞ tower ኡ መሀል በረሃ ላይ መቆሙ ነው። ስለዚህ የሰው እርዳታ ለማግኘት የማይቻል ነው። ይባስ ብሎ ጥንብ አንሳዎች እነሱን ለማደን ማጥቃት ይጀምራሉ። እንቅልፍ ሲወስዳቸው ቆስላቸውን ይመገባሉ። ከዚያም ታሪኩ ወደ ቀድሞ ትውስታ ይመልሰናል። ቤኪ፣ ዳን እና ጓደኛዋ ሃንተር ተራራ መውጣት ላይ ናቸው። ሶስቱም ቆንጆ ጊዜ እያሳለፉ ይመስላሉ። ዳን ትንሽ ቀዳዳ ሲያገኝ እጁን ይከታል። ነገር ግን በድንገት ከውስጡ የወጣው አሞራ ይገጨዋል። ዳን እንዲወድቅ ምክንያት ይሆናል። ከዚያም በተሳሰሩበት ገመድ ይንጠለጠላል። እናም ሃንተር እና ቤኪ ሊያድኑት ቢሞክሩም በጊዜው ሊደርሱለት አልቻሉም።
I think I can make it.
ስለዚህ ወድቆ ይሞታል። ከ51 ሳምንታት በኋላ ቤኪ በባለቤቷ ሞት ምክንያት ሀዘን ውስጥ ሰምጣ እናያለን። እናም አመዱን አሁንም ከእርሷ ጋር ይዛዋለች። በትዝታ ጠጭ ሆናለች። ወደ ቀድሞ ሕይወቷ ሊመልሳት የሚሞክረው አባቷን መስማት አልፈለገችም። አባቷ ልጁ እንድትደሰትለት ስለፈለገ በመጨረሻም የቅርብ ጓደኛዋ ሃንተርን እንድታግዛትና ወደ ቀድሞ ደስታዋ እንድትመልሳት ይልካታል። ለአንድ ዓመት ያህል አስፈሪ ድርጊቶችን ካቆሙ በኋላ ሃንተር የተተወ የቴሌቪዥን ጣቢያ pole አብራት እንድትወጣ ትጠይቃታለች። B67 pole እነሱ ካሉበት የ6 ሰዓት መንገድ ተጉዘው እንደሚገኝ ነግራት ትለምናታለች። ከዚያም ሃንተር ዳንን ለመርሳት አመዱን የ pole ኡ አናት ላይ እንድትበትን ትመክራታለች። ባለቤቷ ስለ ፍርሃትና ሕይወትን ስለመጋፈጥ የተናገረውን ታስታውሳታለች። ቤኪ ግን ፈቃደኛ አልሆነችም። ጠዋት ቤኪ ሀሳቧን ቀይራለች። ምክንያቱም ዳን ይህንን ቢያይ ደስተኛ እንደሚሆን ስላሰበች ነው። መንገድ ላይ ሁለቱም ስለ ራሳቸው ለማውራት ሆቴል ውስጥ ተቀምጠዋል። ቤኪ ሃንተር የ online show አቅራቢ እንደሆነች ትረዳለች። ንግግራቸውን አቋርጣ አስተናጋጇ ወደ እነሱ ስትመጣ ያረጀው የቴሌቪዥን ጣቢያ pole የት እንደሚገኝ ይጠይቋታል። አስተናጋጇ ቀይ መብራት ወዳለበት ሰማይ ታመለክታለች። አስተናጋጇ ስልካቸውን በነፃ ቻርጅ ማድረግ እንደማይችሉ ስትነግራቸው ሃንተር በየትኛውም የመብራት ኃይል ያለበት ቦታ ላይ እንዴት ቻርጅ ማድረግ እንደምትችል ታሳያታለች። ከዚያም ምሽቱን አቅራቢያ ባለው ሆቴል ለማሳለፍ ይወስናሉ። በዚያ ምሽት ቤኪ ታቃዣለች። ዳን አጠገቧ ተኝቶ ታየዋለች። ቤኪ እወድሻለሁ እንዲላት ስትጠይቀው ዳን በምልክት 143 ቁጥርን በጣቱ ያመለክታታል። በኋላም በድንገት አንሶላው በደም ተለውሶ ታያለች። ቤኪ በሃንተር ተቀስቅሳ ከእንቅልፏ ትነሳለች። አስደናቂ ቀናቸውን ይጀምራሉ። ቤኪ መኪና ውስጥ ከገባች በኋላ በጣም ተደስታ ራሷን መቅረጽ ትጀምራለች። በድንገት አንድ ከባድ መኪና ሊገጫቸው ደርሶ ያልፋል። ሁለቱም ጓደኛሞች ጉዳዩን ስቀውበት ያሳልፉታል። ከዚያም መንገዳቸውን ይቀጥላሉ። በሩ ላይ ሲደርሱ ለመቆም ይገደዳሉ። ከዚህ በኋላ ማለፍ የሚከለክል ማስታወቂያ ተለጥፏል። እነሱ ግድ አልሰጣቸውም። በአጥሩ ላይ ዘለው መንገዳቸውን ይቀጥላሉ። በዚያን ጊዜ ሁለት ጥንብ አንሳዎች የሞተ እንስሳ ሲመገቡ ያያሉ። ለሞተው እንስሳ አዝነው ያባረሯቸዋል። ከዚያም ሃንተር ፎቶ አንስታ ኢንስታግራሟ ላይ ትፖስተዋለች። ወደ ቦታው ሲደርሱ የ pole ኡ ቁመትና ርዝመት ፍርሃት ያስይዛቸዋል። ሃንተር ከስሩ ሆና የ pole ኡን ቁመት ለተመልካቾቿ ታደርሳለች። የቴሌቪዥን ጣቢያ pole ኡ 2000 ጫማ ቁመት እንዳለውና US ውስጥ አራተኛው ከፍታ ያለው ማማ እንደሆነ ትዘግባለች። ቤኪ ይህንን ከፍታ ፈርታ መንቀጥቀጥ ትጀምራለች። ሃንተር ቀርባ ሁሉም ነገር ሰላም እንደሚሆን ነግራት ገመዱን እርስ በእርሳቸው ታስተሳስራለች። መውጣት ይጀምራሉ።
Such an asshole.
ቤኪ ለመውጣት ኃይሏን ታሰባስባለች። ለእነርሱ ሳይታወቃቸው ያረጀው ማማ ለረጅም ጊዜ የታሰረ ነው። እናም በሁሉም ቦታ ሲንቀጠቀጥ ይታያል። ቤኪ ምንም እንኳን ፍጹም ፍራቻ ውስጥ ብትሆንም መውጣቷን ቀጥላለች። አንድ ወቅት ላይ የመሰላሉን አንዱን እርከን ትሰብረዋለች። ስታነሳሳት መውጣቷን ትቀጥላለች። ከዚያም ውሃ ለመጠጣት ይቆማሉ። መስመሮቹ የ pole ኡ ግማሽ ላይ እንደደረሱ ያመለክታቸዋል። 1000 ጫማ ያህል ወጥተዋል። በዚህ ከፍታ ንፋሱ በኃይል እየተንሸራሸረ ነው። በመጨረሻም ከከፍታው በኋላ የመጀመሪያው ጫፍ ላይ ይደርሳሉ። 1800 ጫማ የብረት መሰላል ከወጡ በኋላ 2000 ጫማ የሚሆን ቀጭን ብረት ላይ መውጣት ይጀምራሉ። ቤኪ ምን ያህል ርቀት እንደሄደች ስትመለከት ትንቀጠቀጣለች። በሃንተር ግፊትና ተነሳሽነት መውጣቷን ትቀጥላለች። ወደ ጫፉ መውጣታቸውንም ይቀጥላሉ። የሆነ ጊዜ ሃንተር መሰላሉን በመወዝወዝ ቤኪም ለማስፈራራት ትሞክራለች። ነገር ግን እነሱ ሳያውቁት የመሰላሉ ብሎኖች ይወልቃሉ። ሁለቱም በመጨረሻ ወደ ላይኛው ከፍታ ከጭንቀታቸው በኋላ ይደርሳሉ። ርቀው ሄደው እዚህ በመድረሳቸው የተደሰቱት ጓደኛሞች ድሮን አውጥተው ለተመልካቾቻቸው የሚለቁትን ይቀርጻሉ። ሃንተር በእርግጥም በዚህ አላቆመችም። ጫፉ ላይ በእጇ ትንጠለጠላለች። ከዚያም ቤኪ ፎቶ እንድታነሳት ትጠይቃታለች። በኋላም ቤኪ እንደሷ እንድታደርግ ትጠይቃታለች። ምንም እንኳን ብታመነታም በመጨረሻም ትስማማለች። ሃንተር እንዳደረገችው በእጇ ይዛ ታንጠለጥላታለች። እንደ ቸልተኝነትና እንደ ቅብጠታቸው እስካሁን አልሞቱም። ሃንተር በኩራት ፍርሃቷን በማሸነፏ ታቅፋታለች። ቀጥሎ ጊዜው ትልቅ ምልክት የሚያደርጉበት ነው። ቤኪ የዳንን የአካል አመድ በነፋሱ ላይ ትበትናለች። ሁለቱም ልብ የሚነካ ለዳን ያላቸውን ስሜት ይጋራሉ። አሁን ሁሉም ነገር አልቆ ለመመለስ ይዘጋጃሉ። እቃቸውን በሙሉ ቦርሳቸው ውስጥ ከተው ማሰሪያቸውን ከታጠቁ በኋላ ቤኪ ቀድማ ትወርዳለች። ነገር ግን በዚህ ጊዜ ነገሮች ወደ ድንገተኛ ነውጥ ይዞራሉ። ያረጀው መሰላል በመጨረሻ ይሰበራል። የተንጠለጠለችው ቤኪ አየር ላይ ትንሳፈፋለች። ሃንተር እንዲረዳት ገመዱን ቀጭኑ ብረት ላይ አስራ ትጎትታታለች። ይህ በእንዲህ እንዳለ ቀሪው የመሰላል ክፍሉ ካሉበት pole ላይ ወድቆ መሬት ላይ ይከሰከሳል። አንዴ ቤኪ ተመልሳ ከወጣች በኋላ ይሳሳቃሉ። ብዙም ሳይቆይ ግን መሰላሉ መውደቁን መውረድ እንደማይችሉ እንደሚያደርጋቸው ይገነዘባሉ። ስልካቸውን አብርተው ያያሉ፣ ግን በዚያ ርቀት ላይ ኔትወርክ አላገኙም። ከዚያም ከ pole ኡ ስር የድንገተኛ ሳጥን ያያሉ። የምልክት መስጫ ሽጉጥና ማጉያ መነጽር ያገኛሉ። አሁን ግን ሽጉጡን መጠቀም ምንም ፋይዳ የለውም። ያ ብቻ አይደለም፣ የቤኪ ቦርሳ ከታችኛው የሳተላይት ሳህን ላይ ወድቋል። እቃቸውም በውስጡ ነበር። ቤኪ መደናገጥ ትጀምራለች። ይባስ ብሎ የተቆረጠውን እግሯን ስታይ ይብስባታል። ሃንተር ቀድሞውኑ የወደቁት መሰላሎች መሬት ላይ ሲያርፉ ድምፅ ስለሚሰጡ እርዳታ እየመጣላቸው እንደሆነ ታሳምናታለች። ይህን ስትሰማ ቤኪ ተረጋግታ ትቀመጣለች። ከዚያም ጊዜያቸውን ቪዲዮ በመስራት ያሳልፋሉ። ሃንተር ለምን vlog ማድረግ እንደጀመረች ትገልጻለች። ምክንያቱ ደግሞ የዳን ሞት ነው። ከሰዓታት በኋላ ሃንተር በመነጽሩ ዙሪያዋን መቃኘት ትጀምራለች። ከዚያም ብዙም ሳይርቅ ተንቀሳቃሽ መኪና ቆሞ ታያለች። አንድ ሀሳብ ወደ አእምሯ መጥቶ ስልኳን ማየት ትጀምራለች። ከዚያም መሬት ላይ እያሉ ኔትወርክ እንደነበር ታያለች። Post ያደረገችው የብዙ ሰዎችን like አግኝቷል። ይህ ማለት ስልካቸውን ዝቅ ባደረጉ ቁጥር ኔትወርክ የማግኘት እድላቸው ሰፊ ነው። ሃንተር ለኢንስታግራም ተከታዮቿ የእርዳታ ጥሪ ጽፋ ስልኩን ወደ ታች አስራ ለቀዋለች። ግን አሁንም የመገኘቱ ምልክት አልሰሙም። ስለዚህ እብዷ ሃንተር ከመሰላሉ ጫፍ ላይ ሆና ዝቅ ታደርገዋለች። በሚያሳዝን ሁኔታ post ማድረግ አልቻለም። ከዚያም ቤኪ አንድ ሀሳብ ይመጣላታል። ስልኩን እንዳይሰበር ጠብቆ ወደ መሬት መጣል ነው። ከዚያም ጫማ ውስጥ ጠቅልለው ከተውት ይወረውሩታል። ላም ቤኪ ሃንተር እግር ላይ ያለውን ንቅሳት ታየዋለች። በጊዜው ሃንተር ከታች ከውሻ ጋር የቆመ ሰው ታያለች። ስልክ በማውራት የተጠመደ ይመስላል። ሃንተር እና ቤኪ መጮኻቸውን ቀጥለዋል። ቤኪ ያየዋል በማለት ጫማዋን አውልቃ ትወረውራለች። በሚያሳዝን ሁኔታ ሳያየው መንገዱን ይቀጥላል። ቤኪ የእሳቱን ሽጉጥ አውጥታ ልትተኩስ ትነሳለች፣ ግን ሃንተር እንድትቆይ ትነግራታለች። ምክንያቱም ተጨማሪ ሰዎች ከ pole ኡ ሳይርቁ እየተሰበሰቡ ስለሆነ ነው። ስለዚህ የእሳቱን ምልክት ለመተኮስ እስኪመሽ መጠበቅ አለባቸው። ምሽቱን እየጠበቁ ቤኪ ጊዜዋን የቀድሞ ቪዲዮአቸውን በማየት ትገድላለች። ቪዲዮ ላይ ሃንተር እሷና ዳንን በቅናት ስታያቸው ትመለከታለች። ቤኪ ወደ እውነታው ስትመለስ ሃንተር ሽጉጡን እንድትተኩስ ትነግራታለች። እሳቱን ወደ ሰማይ ትተኩሳለች።
Check this shit out.
ሃንተር የስልኳን መብራት አብርታ ስልኳን ታወዛውዛለች። እንደ እድል ሆኖ ሰዎቹ ያዩዋቸዋል። ከዚያም ወደ መግቢያው ለመሄድ መኪናቸው ውስጥ ገብተው ያስነሳሉ። ነገር ግን እነሱን እንደ መርዳት
Stealing my freaking car!
የሃንተርን መኪና ሰብረው ይዘውት ይሄዳሉ። ይህም ተስፋቸውን ያጨልማል። ሁለቱ ጓደኛሞች ምሽቱን በ tower ኡ ላይ ለማሳለፍ ይገደዳሉ። ሃንተር በእንቅልፍ ልትወድቅ ስትል ቤኪ ታድናታለች። በኋላም ቤኪ ሃንተር እግር ላይ ያየችውን 143 ንቅሳት ትጠይቃታለች። ቁጥሮቹ ቤኪ ዳንን እንደሚወዳት ስትጠይቀው የሚሰጣት ቁጥር ነበር። ሃንተር ከመናገር ሌላ አማራጭ የላትም። ከዳን ጋር መገናኘት ጀምረው እንደነበር ትነግራታለች። ጠዋት ሁለቱም በማይመች ሁኔታ ውስጥ ተወጥረዋል። ስለዚህ ቤኪ ስለ ግንኙነታቸው በጥልቅ ትጠይቃታለች። ይህም ሃንተርን ቤኪን ይቅርታ እንድትጠይቃት ያደርጋል። ምክንያቱም በዳን ፍቅር መውደቅ አልነበረባትም። ነገር ግን መገናኘታቸውን ከጋብቻቸው በፊት እንዳቆሙ ትነግራታለች። ያቆሙትም ሃንተር ጓደኛዋ ላይ ጥፋተኝነት ስሜት እየተሰማት ስለነበር ነው። ቆይቶ የቤኪ alarm ይጮኋል።
በዚህ tower ላይ ከተንጠላጠሉ 24 ሰዓት ሆኗቸዋል። ይህም በግልጽ ማንም ሊረዳቸው እንደማይመጣ ያረጋግጣል። ቤኪ ድሮኑ አብሯቸው ቢሆን እንደምትመኝ ትነግራታለች። ድሮኑ ግን የወደቀው ቦርሳ ውስጥ ነበር። ምናልባት ያለፈውን ስህተቷን ለማስተካከል ይመስላል። ሀንተር በገመዱ ተንጠላጥላ ቦርሳውን ለማምጣት ወስናለች።
I don't think this is a good idea.
Becky, I don't think we have a choice.
Pole ኡ ላይ ገመዱን አስራ መውረድ ትጀምራለች። አለመታደል ሆኖ ገመዱ ያጥራል። እብዷ ሀንተር ከተንጠላጠለችበት ዘላ የሳተላይቱ ሳህን ላይ ታርፋለች። በተሳካ ሁኔታ ቦርሳውን አግኝታለች። ቢሆንም ገመዱ ሩቅ ነው። ስለዚህ ከቦርሳዋ selfie stick አውጥታ ታንጠለጥለዋለች። ተጠንቅቃ በመዝለል ገመዱን ትይዘዋለች። ሀንተር ለመውጣት ተዳርሳለች። ቤኪ እየጎተተቻት ነበር። ከዚያ ግን ሀንተር ትወድቃለች። ቤኪ ማልቀስ ትጀምራለች። ግን ወደ ታች ስትመለከት ሀንተር ገመዱ ላይ ተንጠልጥላለች። እጇ ብቻ ተቆርጧል። ቤኪ ያላትን ኃይል በሙሉ ተጠቅማ ገመዱን ትጎትታለች። እድለኛ ሆና ሀንተርን ማዳን ችላለች። ከቦርሳው ውሃ ከጠጡ በኋላ ማስታወሻ ጽፈው ከማስነሳታቸው በፊት ድሮን ውስጥ ታስቀምጠዋለች። በሚያሳዝን ሁኔታ ብዙም ሳይርቅ ባትሪው ማለቁን ምልክት ያሳያል። አሁን ምንም ሀሳብ የላቸውም። ቤኪ ተስፋ ቆርጣለች። ቢሆንም ሀንተር መውጫ መንገድ እንደሚያገኙ ተስፋ ትሰጣታለች። በዚያ ምሽት ቤኪ ከእንቅልፏ ስትነሳ ሀንተር ሞታ ጥንብ ዓሳዎች ሲበሏት ትመለከታለች። ቢሆንም ግን ስትነቃ ህልም ነበር። ሀንተር መብራቱን ስታይ ሀሳብ ይመጣላታል። ወደ pole ኡ ጫፍ ወጥተው ቻርጅ ማድረግ እንደሚችሉ ያስባሉ። ያንን ለማድረግ ደግሞ እስኪነጋ መጠበቅ አለባቸው። የሀንተር እጅ ስለተቆረጠ ቤኪም መንጠላጠል ትጀምራለች።
Despite her injured thigh, she climbs up to the top, with the encouragement from Hunter.
ቤኪ ጫፉ ላይ ስትደርስ መብራቶቹን ነቅላ ትሰካለች። ድሮኑ ቻርጅ አድርጎ እስኪጨርስ ድረስ መቆየት አለባት። ግን ጥንብ አንሳዎቹ እየተፈታተኗት ነው። ጥንብ አንሳው ጎትቶ ቦርሳዋን ያስጥላታል። ቤኪ ጫናውን ተቋቁማ ድሮኑን ማትረፍ ችላ ባትሪው እስኪሞላ ትጠብቃለች። ከዚያም ተንሸራታ ትወርዳለች። አሁን በደንብ ነግቶ ሆቴሎች እስኪከፈቱ መጠበቅ አለባቸው። ግን ምግብ በማጣትና በመጠማት ቤኪ ራሷን ልትስት ደርሳለች። ሀንተር በወሬ ይዛ ታቆያታለች። ድሮኑን አስነስተው ያበራሉ። የጻፉት ማስታወሻ በውስጡ አድርገዋል። እንደገና ወደ መድረሻው ከመግባቱ በፊት በአስከፊ ሁኔታ በመኪና ይገጫል። ተስፋ የላቸውም። ቀኑ እንደ ጥላ ሲያልፍ ይመለከታሉ። ቤኪ ከዚህ በላይ እራሷን ማቆየት እንደማትችል ትናገራለች። ግን ሀንተር ጠንክራ እንድትቆይ ትነግራታለች። ጓደኛዋ ልክ እንደሆነች አስባ ቤኪ የሀንተርን ሌላኛዋን ጫማ እንድትሰጣትና ስልኩን ውስጥ አድርጋ እንድትወረውረው ትጠይቃታለች። ማድረግ የሚችሉት የመጨረሻው ነገር ነው። በዚህ ጊዜ የሀንተር መልስ አይሆንም ነበር። ምክንያቱም ሀንተር ይህን ሁሉ ጊዜ ከእሷ ጋር አልነበረችም። አዎ፣ ሀንተር ቀደም ብላ ከ pole ኡ ላይ ስትወድቅ ሞታለች። ሬሷ ከታች ባለው ሳህን ላይ ተኝቶ ጥንብ አንሳዎቹ እየተመገቡት ነው። በሀዘን የተምታታችው ቤኪ ይህን ሁሉ ጊዜ ብቻዋን ነበረች። ነገር ግን እውቅና ከመስጠት ይልቅ ብቸኝነት እንዳይሰማት ጭንቅላቷ ቅዠት ፈጥሮባታል። በእውነታው ቤኪ በሀዘን ተሰብራለች። ኃይለኛ የሆነ አውሎ ንፋስ በዙሪያ ሲነፍስ አባቷ ምን ያህል እንደምትወደው ታስታውሳለች። ከዚያም የመሰነባበቻ ቪዲዮ እራሷን ለመቅረጽ ትወስናለች። አለመትረፏን አምናለች። በሌላ በኩል የተጨነቀው አባቷ እሷን ለማግኘት በየቦታው ይፈልጋታል። በቀጣዩ ቀን ጀግናዋ ቤኪ አሁንም pole ኡ ላይ ተቀምጣ እናያለን። ደማው እግሯ የተራቡ ጥንብ አንሳዎችን ወደ እሷ ይጠራል። ጥንብ አንሳው ተጠግቶ የቤኪን ቁስል ሲበላ በሙሉ አቅሟ አንገቱን ይዛ ገድላው በጥሬው ራቧን ለማስታገስ ትመገበዋለች። ከዚህ በኋላ ኃይል አግኝታ ተስፋ እንዳለ ይሰማታል። ኃይል ካገኘች በኋላ ገመዱን ፈታ የመጨረሻ ተስፋ የሆነውን የሀንተርን ጫማ ለማግኘት በድፍረት ትወርዳለች። ገመዱን ፈታ ሳተላይት ሳህኑ ላይ ታርፋለች። ጥንብ አንሳዎቹን አባራ የእርዳታ ጥሪ መልእክቷ ላይ የት እንዳለች ለአባቷ ጽፋ ጫማ ውስጥ ትከተዋለች። ከዚያም ቤኪ ሀንተርን ይቅርታ ጠይቃ ጫማውን የተጎረጎረው ሆዷ ውስጥ ከታ ስልኩን እንዳይሰበር ሬሷን አብራ ትወረውረዋለች። በኋላ ግን ያለችበት ሳህን መንቀጥቀጥ ይጀምራል። አደጋ ውስጥ ነች። ከሰዓታት በኋላ የቤኪ አባት Tower ኡ የሚገኝበትን ቦታ እየፈለገ ሲያሽከረክር እናያለን። ሲደርስ ፖሊሶችና የጤና ባለሙያዎች ቦታውን ከበውት እናያለን። የቤኪ አባት ደርሶ የተሸፈነውን ሬሳ ሲመለከት የእሱ ልጅ የሞተች መስሎት ያዝናል። ቤኪ ስሙን ጠርታ ወደ እሱ ሮጣ ትመጣለች። በመጨረሻም ደህና መሆኗን አረጋግጣለት ይተቃቀፋሉ። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።